ሐረግ ድራማ ክፍል 45 ዛሬ ያልተለቀቀበት ምክንያት ማለት ነው እነግራችኋለሁ። ቪዲዮውን እስከ መጨረሻው አዳምጡ ማለት ነው። እንደኔ አፉን ከፍቶ የዋለ መጨረሻ ላይ ግን ማታ ላይ አንዳንድ ቪዲዮዎችን ሳይ ለዛ ይሆናል ብዬ ያሰብኩት አለ፣ እሱን የማጋራችሁ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቲቲ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ለቻናሌ ለቤት አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ እንሆን። ቪዲዮውን እስከ መጨረሻው እየሰማችሁ ሀሳብ አስተያየታችሁን አስቀምጡ ማለት ነው። የኔ መልካሞች፣ የኔ ቅኖች ለምታደርጉልኝ ነገር በሙሉ እጅግ በጣም ከልብ አመሰግናለሁ። እንግዲህ ክፍል 45 የሐረግ ድራማ የምንወደው ሁላችንም በጉጉት የምንጠብቀው ዛሬ አልተለቀቀም ማለት ነው። ለምንድን ነው እያልን ስኔ ሉሊት፣ ማአዚ፣ እምቤዛ ሁሉም በየቲክቶክ አካውንታቸው ያሉበት ቦታ አሳውቀውናል ማለት ነው። ሉሊት ደንበሽበሽ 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 እያለች እናትዋ ጎንደር ገብታለች። እንትና ደግሞ ኢፉዬ ደግሞ አረ ወሎ ኮምቦልቻ ነሽ ደሴ እያለች እሷም እንደዛው ሁላቸውም ጉዞ ላይ ናቸው ማለት ነው። ያው ጥምቀት አይደለ በዓል አይደለ ሁሉም ጥምቀትን ለማክበር በዓልን እንዲያከብሩ ወደ ተለያየ ቦታ ሂደዋል ማለት ነው። ስለዚህ ለዛ አልተለቀቀም። ዛሬ በጉጉት ስንጠብቅ የነበረው አንዳንድ fake account ኦችም ሲፖሰቱ በቃ እነሱ ናቸው እያልኩ ሰፍ ስል ያልኩት ማለት ነው። እና በጣም በጉጉት ነበር የጠበቅኩት፣ ሰው አልተለቀቀም። ነገ ከለቀቁልን እናያለን ማለት ነው። እና ቲክቶክ account ኣቸውን የጠየቃችሁ ልጆች ያላችሁ እሰጣችኋለሁ ማለት ነው። ስማቸውን እጽፍላችኋለሁኝ comment ላይ የምፈልጉ ሰዎች ማለት ነው። ቲክቶክ ላይ ዋቸው አንዳንዴ live ይገባሉ ምናምን ነገር እዛም support አድርጓቸው። ደግሞ ይሄ ቲክቶክ ላይ በነገራችን ላይ ችግር ነው። ጆንና ማን ነበር? ጆንና ብሩኬና ሀይሚን ትናንትና እናቴ ደጋፊዎችን አጣልቷል። ፍየል በግ መጣ ችግር ነው እና እንደ ቲክቶክ ላይ እንኳ ባትከታተሏቸው መልካም ነው። ቲክቶክ ላይ ማንነታቸው ምንነታቸውን በደንብ ስለምታውቁ፣ እኛ ደግሞ ሀበሻዎች ማንነት ምንነት በደንብ ካወቅን አልሆነ ነገር ውስጥ ስለምንገባ ችግር ነው። ለማንኛውም በዚሁ ድራማቸውን እንከታተል እላችኋለሁ እና ዛሬ ባለመለቀቁ በጣም ነው የከፋኝ፣ ግን ምንም ማድረግ አይቻልም በዓል ስለሆነ ለዛውም ጥምቀትን በጎንደር ሊያከብሩት እነ ሉሊት ፈሽ ነሽ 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 እያለች በጎንደር ቀሚስ ቤት እንዴት ያምራለች! በእናታችሁ ፈታ እያለች ጎንደር ገብታለች። እና ወዳችኋለሁ። ነገ ሁላችንም እንጠብቅ በተስፋ እስኪ ከለቀቁልን ማለት ነው። እወዳችኋለሁ የኔ መልካሞች፣ የኔ ቅኖች፣ መልካሙን ሁሉ ተመኘሁላችሁ። Bye bye።